ስለሆኑ የመጀመሪያ ሴት የመከላከያ ሚኒስትር የሚል ማዕረግ በኢትዮጵያ አግኝተዋል። ብዙ የመጀመሪያ ሴቶች ቢኖሩም እርስዎ የመጀመሪያ ሴት የመከላከያ ካደጉበት ከተማሩበት ነው የምጀምረው። ለአድማጮቻችን ማን ኖት የሚለውን ነገር ለማስገንዘብ ስለሆነ የዚህ ቃለ ምልልስ ዓላማ። አፋር ውስጥ ትንሽ ቦታ ላይ እንደተወለዱ ገልጸዋል። የት ናት ያቺ ቦታ? እስቲ በስም ይንገሩን።
ያቺ ቦታ በራህሌ ወረዳ ትባላለች። በራህሌ ወረዳ ውስጥ ያለች ትንሽ መንደር ናት። እንግዲህ በራህሌ ነው የሚባለው አካባቢ።
አፋር ብዙ አርብቶ አደር የሚበዛበት አካባቢ እንደመሆኑ ከዚህ ቀደምም የመጀመሪያ ደረጃ ትምህርት ቤቶች በተለይ የተሟላ እንዳልሆኑ ዘገባ አቅርበናል። እንግዲህ ቦታውንም አንዳንዶቹን አይቻቸዋለሁ፣ አውቃቸዋለሁ። እና የእርስዎ የመጀመሪያ ትምህርት ቤት ህይወቶ ምን ይመስላል? የት ነው የተማሩት?
የመጀመሪያ ትምህርት የተማርኩት ደግሞ ሰመራ አጠገብ የሚገኝ አንድ ዩሌ የሚባል ከተማ አለ። እዛ ከተማ ላይ አባቴ እንደዚህ የመንግስት ሰራተኛ ነበሩና የመጀመሪያ ደረጃ ትምህርት ማለት አንደኛ፣ ሁለተኛ እንደዚህ preparatory ነገሮች እዛ ነው የተማርኩት። ከዛ በኋላ ግን አባቴ የወደብ ሰራተኛ ሆኑና ከ1 እስከ 3 ያለውን እንደተማርኩኝ አሰብ ወደብ ይሰሩ ነበረ። ስራ ሲያገኙ እዛ ወደዛ move አረግን። እዛ ነው እንግዲህ ከ high school ያለውን ትምህርት የተማርኩት። በ high school level ላይ ያለሁ ደግሞ አባቴ አሁንም ወደዚህ ወደ የኢትዮጵያና የኤርትራ ልዩነቱ ሲመጣ አባቴ ወደዚህ move አድርጎ አሁንም አዲስ አበባ ነው high school ያስተማረኝ። መነን የተማርኩት የካቲት 12 የሚባለው ትምህርት ቤት ነው የተማርኩት high school።
ለምን ስራ ነው አባቶት ወደ አሰብ የሄዱት? እንግዲህ አቶ መሐመድ ሙሳ ምንድን ነበር?
የወደብ ሰራተኛ ነበሩ።
ስንት ናችሁ ቤት ውስጥ?
ቤት ውስጥ አራት ነበርን። በልጅነታችን አንድ እህትና አንድ ወንድም አጣን። በኋላ ግን ሁለት ሆነን ነው ቤት ውስጥ ያደግነው። በእኛ ባህል ደግሞ ብዙ እንትን ስላለ ሌሎች ደግሞ የአባቴ ልጆች ነበሩ። በርከት ብለን ያደግነው። ሌሎችም አባቴና እናቴ support የሚያደርጓቸው የሚያሳድጓቸው ልጆች ነበሩ። እናትና አባቴ እዛ በከኔ ጋር የሚገናኝ ግን አንድ ወንድም ነው የነበረው።
ጎበዝ ተማሪ የሚባሉ ነበሩ?
አዎ ደህና ነበርኩኝ። ያው ጥሩ ነው የነበርኩ። ጥሩ ተማሪ ነው የነበርኩት።
በልጅነቶ ነበር የመምራት ፍላጎት?
እኔ ያው ለእናቴ ብቸኛ ሴት ልጅም ስለነበርኩ እናቴን አግዝ ነበር። ነገር ግን እኔ ብቻ ነበርኩ ሴት እዛ ቤት ውስጥ ከሚያድጉ ልጆች እና ብዙ ጊዜ አባቴ የመሪውን ያክል ሚና ይሰጠኝ ነበረ። አባቴን በጣም አግዘው ነበር እና በቃ እንደ ጓደኛ ነበረ የሚያማክረኝ አባቴ። ስለዚህ እሷ ትምራችሁ አይነት እንትን ነበረው አባቴ እና ለአባቴ በጣም ቅርበት ስላለኝ አባቴ ደግሞ ብዙ ጊዜ potential እንዳለኝ ይነግረኝ ነበር እና በተለያየ ነገር በምናደርጋቸው ነገሮች ያችን ነገር ዳር ማድረስ courage ነበረኝ። አባቴ በጣም support ያደርገኝ ነበር እና የሆነ ያው አሁን ያልሽው አይነት
የመምራት ነገር ከልጅነት የመጣ ነው። ከዛ በኋላ ወደ አዲስ አበባ መጥተው መነን ነው የተማሩት። እዛስ የነበረው ቆይታ ምን ይመስላል?
እዛም ጥሩ ነበርኩኝ። እነዚህ ትምህርት ቤቱን ማትሪክን ይሄ የ12ኛ ክፍል መልቀቂያ ፈተና በጥሩ ሁኔታ አስተምሮ ወደ ዩኒቨርሲቲ የሚያደርስ እንትን ነበረው ከዛ ጊዜ እና ሌሎች high school ኦችም ነበሩ። ያኔ special class የሚባል class ነበረ። ጎበዝ ተማሪዎች አንድ ላይ ሆነው በእንደዚህ አይነት ፉክክር የሚያደርጉበት እኔ አንዷ ነበርኩ እዛ ውስጥ ካሉት ልጆች። ስለዚህ ደህና ነጥብ አምጥቼ ነው ዩኒቨርሲቲ join ያደረኩትና ጥሩ ነበረ። የዛም ቆይታዬ ጥሩ ትምህርት ቤት ነበርና ትምህርት ቤቱም ጥሩ ነበር። የኔም ጥሩ ቤት ስለነበረኝ ብዙ አልተቸገርኩም።
5 ኪሎ ሄደው ምንድን ነው የተማሩት?
4 ኪሎ ነው እንግዲህ ቅድሚያ የሚገባው። ከዛ በኋላ ሁለተኛ ዓመት ላይ 5 ኪሎ ሄጄ civil engineering ነው።
ከዛ የመጀመሪያ ስራዎት የት ነው ከተመረቁ በኋላ?
ከተመረቅኩ በኋላ መጀመሪያ አዲስ አበባ ስራ ለማግኘት ማድረግ ሞከርኩ። እሱ ሳይሳካልኝ ሲቀር UNDP አንድ እንትን አውጥቶ ነበረ፣ የ national volunteer vacancy ያወጣና አፋር ላይ ለሚሰራ እሱን vacancy join አድርጌ UNDP የከተማ ልማት ማሻሻያ ፕሮግራም ነበረው። ያንን ፕሮግራም join አደረኩት። አንድ 2 ዓመት እዛ እንደቆየው ግን ወዲያው ሰመራ ዩኒቨርሲቲ ግንባታ ሲጀመር GIZ እንደዚሁ vacancy አውጥቶ GIZ ን join አድርጌ መጀመሪያ ምክትል site manager ሆንኩኝ። በኋላ site manager ሆኜ ፕሮጀክቱ ላይ እሰራ ነበር። ከተወሰነ ዓመት በኋላ ግን ፕሮጀክቱ የተወሰነ ደረጃ ላይ ሲደርስ GIZ ኦች ወደ head office ኣቸው ወሰዱኝ። Head office ኣቸው ስሰራ ቆየሁ። ከዛ ክልሉ assignment ሰጠኝ ማለት ነው። ከዛ እንደገና ወደ ክልል ተመልሼ የመንግስት ሰራተኛ ሆንኩ ማለት ነው።
የመንግስት ሰራተኛ ከሆኑ በኋላ ነው ወደ ፖለቲካ የተቀላቀሉት?
የመንግስት ሰራተኛ የሆንኩት ፖለቲካውን already ከተቀላቀልኩ በኋላ ነው። Assignment ኡ ራሱ ከእሱ ጋር የተያያዘ ነበር እና ያው assignment ኡ already እንደጀመርኩ ወደ ፖለቲካው ከገባ በኋላ ነው የተሰጠኝ።
ፖለቲካ ውስጥ ሴቶች በተለይ ደግሞ ትምህርት ላይ የሆኑ ሴቶች፣ በዚህ አይነት መንገድ የመጡ ሴቶች ወደ ፖለቲካው ወይም የገዢውን ፓርቲ አይሳቡም እና እንዴት እርስዎ ተስበው ወደ ፖለቲካው ሄዱ?
እኔ የሴቶች ማህበር ነበር እዛ አፋር ውስጥ፣ ሴቶች ማህበር የተደራጀ ማህበር ነበርና የዛ ማህበር አባል ነበርኩ። እና እዛ ማህበር ላይ ስለ ሴቶች ያለባቸው ችግር፣ እንግዲህ የኢትዮጵያ ሴቶች በአጠቃላይ ዓለም ላይ ያሉ ሴቶች ያላቸው ችግር አለ፣ መልሶ የኢትዮጵያው አለ። ከሱ ደግሞ ድርብ ችግር እዚህ አርብቶ አደር አካባቢ ደግሞ አለ። የስራ ጫናው፣ የተለያዩ ምንም say የሌለው፣ ምንም የፖለቲካ አስተዋጽኦ የሌለው፣ ድምፁ የማይሰማ፣ በተለያየ የመወሰኛ መድረኮች ላይ የማይገኝ አይነት ነው። በተለይ አርብቶ አደሩ ደግሞ ለየት ያለ ነውና ስለዚህ ይህንን ለማስተካከል እና ቢያንስ መንግስታዊ ስርዓቱ ላይ እንዲህ አይነት ተሳትፎ ሴቶች ሊኖራቸው ይገባል። ያ ተሳትፎ ደግሞ የሚኖረው የተማሩ ሻል ያሉ ሴቶች ይህንን አደረጃጀት እየተቀላቀሉ ሲሄዱ ነው እያልን ነበረ የምንነጋገረው ብዙ ጊዜ እና የምናያቸው ነገሮች ነበሩ እና ዝም ብለን በተደረጃጀት ውስጥ ባለመሆናችን ድምጻችን አይሰማም የሚል እያየው ነበር በሂደት ያንን። ስለዚህ ይህን ለማድረግ እነዚህ እኔ እድል አግኝቼ ተምሬያለሁ። ነገር ግን ምንም እድሉን ያላገኙ ከኔ የተሻለ መሆን የሚችሉ የአፋር ሴቶች ግን አሉ በየነገሩ በየገጠሩ። ስለዚህ እኔ ቢያንስ ለነሱ ድምጤን ማሰማት አለብኝ የሚል እንትን ነበረኝ እና በዛ መንገድ ድርጅቱን ተቀላቀልኩኝ። እንደ ተቀላቀልኩ ግን አስተዋጽኦም አለ፣ ሌሎች ነገሮች ታሳቢ ተደርገው የድርጅቱ ማዕከላዊ ኮሚቴ አባል ሆንኩ። ከዛ ጊዜ ጀምሮ አሁንም still እዛው ነኝ ያለሁት። በአደረጃጀት
የአፋር ብሔራዊ ዲሞክራሲያዊ ፓርቲ ማለት ነው አብዴፓ።
አዎ፣ አብዴፓ ነው የተቀላቀልኩት። አብዴፓ ነው የነበረውን የነበረው ፓርቲ ብቸኛ ፓርቲ እሱ ነው። ስለዚህ እሱ ፕሮግራሙ ችግር የለበትም፣ ግን በፕሮግራሙ ላይ ያለው ነገር በአግባቡ ተግባራዊ መደረግ አለበት የሚል ነበረ የምናንጸባርቀው እና በዛ መንገድ ያው የነበረውን ከፍተኛ የአመራርነት እንትን እየተቀላቀሉ ብዙ ሴቶችን ከዛ በኋላ መጥተዋል። ከኔ በፊትም ነበሩ ተወሰኑ። ትንሽ ቁጥራችንን እየጨመረ እንዲሄድ መስራት እንደምንችልም እንዲታወቅ ሴቶች ጉዳይ እንጂ ሌላ ቦታ ላይ መሪ አልነበርም። አንዲት ልጅ ነበረች ከኔ በፊት፣ እሷ በነሳ ነው እኔ የገባሁት። ስለዚህ የተለያየ እርከን ላይ መቀመጥ እንደምንችል መምራት እንደምንችል ማሳየት አለብን። ይሄንን ማህበረሰብ ሰርተን ነው ማሳየትና ማሳየት አለብን የሚል አቋም አለኝ። አሁን
እንግዲህ የአፋር ክልል የአደጋ መከላከልና ምግብ ዋስትና ቢሮ ኃላፊ፣ የባህልና ቱሪዝም ሚኒስቴር ሚኒስትር፣ የኮንስትራክሽን ሚኒስቴር ሚኒስትርም ሆነው አገልግለዋል። ማሳየት የሚለውን በመሾም ደረጃ ወይም በመስራት ደረጃ እነዚህን ነገሮች ሆነው ሰርተዋል። እንዳሰቡት አገለገሉ? በዚህ በነበረው ስርዓት ውስጥ ያሰቡትን አሳኩ? በእነዚህ ኃላፊነት ቦታዎች?
እንግዲህ አፋር ላይ በነበረኝ ቆይታ እውነቱን ለመናገር ብዙ መስተካከያ የሚፈልጉ ስራዎች ነበሩና በየአካባቢው በአየር ንብረት ለውጥ ምክንያት በተለያየ ምክንያት ወደ በረሃማነት እየተቀየረ ያለና አርብቶ አደሩ እየተጎዳ ያለበት ሁኔታ አለ። ያ ሲሆን ደግሞ በከፋ ሁኔታ የሚጎዱት እናቶችና ህጻናት ናቸው እና እሱ ላይ በትልቅ የሚባሉ ፕሮጀክቶች እየተቀረጹ በርካታ የዓለም አቀፍ የእርዳታ ድርጅቶች ጋር በመስራት በርካታ የዓለም ልምዶችና የራሳቸውን የቻሉ የዛን አካባቢ ችግር ሊመልሱ የሚገቡ ፕሮግራሞች እንዲቀረጹ አስተዋጽኦ በማድረግ ፕሮግራሞች በሀገር ደረጃ ሲቀረጹ የዛን አካባቢ ችግር address የሚያደርጉ እንዲሆኑ የመሞከር ስራዎችን እሞክር ነበር ያለው። የሴቶቹን ችግር ሙሉ ሙሉ address ማድረግ አይቻልም፣ ከባድ ነው። ግን ቢያንስ ስለ አካባቢ ያለው ግንዛቤ እንዲሰፋ፣ ስለ ሴቶቹ ያለው ግንዛቤ እንዲሰፋ፣ ሌሎች የዓለም እነዚህ እርዳታ የሚሰጡ አካላትም ያን አካባቢ በተለየ መንገድ address እንዲያደርጉት፣ ስለ አካባቢ ያለው የኑሮ ዘይቤ ባለበት መሻሻል የሚችል መሆኑን በማሳየት እንዲህ አይነት ነገሮችን ያው በነበረን ቆይታ አስተዋጽኦ ሳደርግ ነበረ። ወደ ፌዴራልም ስመጣ ቀጥታ ከሴቶች ጋር የተገናኘ ነገር ባይኖረውም በተሰጠኝ ቦታ ያለ የተሰጠኝን ስራ በአግባቡ ሳከናውን ነው የነበረው። በኋላ ስራ በትምህርት ዝግጁነት መሆን ሲጀምር ደግሞ የራሴን ሙያዊ ስራ የምሰራበት ቦታ ላይ ነው የተመደብኩት። እዛም ላይ የምችለውን ነገር ሳደርግ ነው እንግዲህ የነበርኩት። እሱን ያው ምስክርነቱን ሌላ ሰው ቢጽፈው ይሻላል።
የማስተርስ ዲግሪም በ transformational leadership and change መመረቆት በታሪኮት ላይ ተገልጿል እና ከየት ነው የተማሩት? የት ነው የተመረቁት?
እዚህ አዲስ አበባ ውስጥ Leadership Institute አለ፣ ከግሪኒች ዩኒቨርሲቲ ጋር የሚሰራ፣ እዛ ነው።
የመከላከያ ሚኒስቴር ሚኒስትር ሆነዋል። ይሄ የመከላከያ ሚኒስቴር ሚኒስትር ቀደም ሲል በወንዶች የተያያዘ ብቻ ሳይሆን ስሙም ጠንከር ብሎ የሚሰማ የሚኒስቴር መስሪያ ቤት ነው።
በተለይ ደግሞ አሁን ካለው በሀገሪቱ ካለው በተለያየ ቦታ ላይ ካለው ግጭትና ችግር አንጻር ትልቅ ኃላፊነትን የሚጠይቅ ቦታ ነውና እንዴት ተቀበሉት ይህንን ኃላፊነት?
እንግዲህ ኃላፊነቱ መቼም መንግስትና ድርጅት ሲያምን ኃላፊነት ይሰጣል። ሲሰጥ እንደ ማንኛውም ኃላፊነት ትልቅ ኃላፊነት ነው እንዳልሽው መስሪያ ቤቱ ከዚህ በፊት ለሴቶች ተመርቶ አያውቅም፣ አይቻልም፣ ከባድ ነው፣ ወንዶች ብቻ ናቸው የሚችሉት በሚል መነሻ ሊሆን ይችላል ያ ሲሆን የነበረው። እና እኔ እንግዲህ ትልቅ ኃላፊነት ነው፣ ክብር ነው እንዳልኩት ባለፈው እንዳልኩት ይህንን ክብር እና ትችለዋለች ተብሎ የተሰጠ ኃላፊነት ነው ነው የወሰድኩት። ስለዚህ ይህን ትችለዋለች የሚል የኢትዮጵያ ሕዝብ የኢትዮጵያ መንግስትን አስተሳሰብ ዳር ለማድረስ በጣም መስራት አለብኝ በሚል መንፈስ ነው የተቀበልኩት እና ይህን ኃላፊነት የሚወጣበት ዝግጁነትና ቆራጥነት በእኔ ውስጥ ለመምጣት እንዳለበት ነው እንግዲህ ራሴን ያሳመንኩት ማለት ይቻላል።
ይሄ የእርስዎ የመከላከያ ሚኒስተር መሆን ብቻ ሳይሆን በአጠቃላይ በኢትዮጵያ 50% የሚሆነው ቁጥር የካቢኔ አባላት ቁጥር ሴቶች መያዛቸው አነጋጋሪ ሆኗል። የዓለም አቀፍ መገናኛ ብዙሃኖችን ሳይቀር ቀልብ ስበዋል። ከዛ ጎን ለጎን ግን ኢትዮጵያ ውስጥ በኮታ ነው የሚል አስተያየት የሚሰጡ ሰዎችም አሉ። ለኮታ ማሟያ ወይም የሌሎችን ቀልብ ለመሳቢያ ነው የሚሉ ሰዎች አሉና እርስዎ እንግዲህ ሁሉንም አስተያየት ሰምተውታል ከሚል ግምት ወይም መነሻ ካልሰሙት ደግሞ አሁን እኔ እየነገርኩት ነው። ምን አስተያየት አሉት በእነዚህ ጉዳዮች ላይ?
እኔ መቼም ተደርጎ ማያውቅ ስለሆነ እንደ አዲስ አሁን ውይይት ስለተደረገ ብቻ የሚሰጥ አስተያየት አድርጌ ነው የምወስደው። ሁለተኛ እዚህ ሀገር አቅም ያላቸው ሴቶች መፈጠራቸውን ወይ የነበሩ መሆኑን ካለማወቅ የሚነሳ ነው አድርጌ የምወስደው። ምክንያቱም እንደሰማሽው እዛ ጋር profile ኣቸው ሲነበብ በርካታዎቹ ሴቶች የትምህርት ዝግጁነታቸው፣ የስራ ልምዳቸው መምራት ያቅታቸዋል ተብሎ የሚወሰዱ ናቸው ብዬ አልወስድም። እየመሩም ነው በየደረጃው። መሪነት እንግዲህ የትልቁ ቦታ ላይ ብቻ አይደለም የሚገለጸው፣ በየደረጃው ከቤታችን ጀምሮ የሴቶች ስራ መሪነት ነው ብዬ ነው የማምነው እንደው። ስለዚህ ይሄ ኮታ ነው ምናምን የሚለውን ነገር እኔ አልተቀበልኩትም። ነገር ግን የሚያነሱ ሰዎች በተለያየ መንገድ እያዩት የሚያነሱት ነገር ሊሆን ይችላል። እኔ ግን ካየሁት ከተሰጠው assignment አንጻር፣ ከሰዎቹ ዝግጁነት አንጻር ስመለከተው ኮታ ብቻ ነው ብዬ አላስብም። ሀገራችን ውስጥ ግን በርካታ ብሔር ብሔረሰቦች አሉ፣ በርካታ አካባቢዎች አሉ። ስለዚህ ያንን ብሔራዊ አስተዋጽኦን የጠበቀ አመራር መመደብ እንዳለበት ደግሞ አምናለሁ። ምክንያቱም ሀገራችን በጣም ትልቅ ሀገር ነው። ህዝቡ በጣም ሰፊ ህዝብ ነው። የተለያየ ባህል፣ የተለያየ ቋንቋ፣ የተለያየ ሃይማኖት አለ። ከእያንዳንዱ የተውጣጣ አቅም ያለው ሰው ተገኝቶ መምራት ከተቻለ የምናስበውን ውስጣዊ ሰላምም ሆነ እነዚህ የምናስባቸውን የማንነት የጋራ ማንነታችንን የመገንባቱን ስራ ቀለል ያደርጋል ብዬ ነው የማምነው እና ኮታም ቢሆን አቅም ያለው በኮታ expense አቅም የሌለው ሰው መምጣት የለበትም። ትክክል ነው። ግን አቅም የሚገኝ ከሆነ በኮታ መመደብ ችግር አለው ብዬ አላምንም። ስለዚህ ይሄ የሀገራችን ነባራዊ ሁኔታ ወደዛ ሊወስደን ብዙ የሚገርም አይሆንም እና ይሄ ኮታ ነው ተብሎ undermine የሚደረግ የሚል እምነት የለም።
ዝቅ የሚደረግ ዝቅ የሚደረግ
ዝቅ የሚደረግ አመዳደር አይደለም ከዝግጁነቱ አንጻር። ስለዚህ በየአካባቢው ያለው አቅም ተፈትሾ አቅም ያለው ሰው ይሄን ስራ እንዲመራ ተመድቦ ከሆነ አሁን የምናወራውን የአገር ግንባታ የሚባለውን ስራ በወጉ ልንወጣው እንችላለን።
ወንዶች ሲመደቡ ለካቢኔ አባላት ሲመረጡ የሚታይ ነገር አለ። የእናንተ የቀደመ የስራ ልምዳችሁ፣ የትምህርት ዝግጅት፣ የትውልድ ቦታ፣ የታጨችሁበት ኃላፊነት ተጠቅሷል። ለወንዶቹ የተለየ መስፈርት ወይም ለእናንተ ከተቀመጠው የተለየ መስፈርት ያለው የካቢኔ አባላት አለ?
መስፈርቱ አንድ ነው። አሁን እዚህ ሀገር እንግዲህ እነዚህ አይነት ስራዎች ወይም ደግሞ የመሪነት ስራዎች የጭንቅላት ስራዎች ናቸው፣ የጥበብ ስራዎች ናቸው። በጥበብ ደግሞ እኛ እንሻላለን እንጂ አናንስም። እውነት ለመናገር መስፈርቱ ሊለይም አይገባም። በአይኔ ሲጀመር ያላቸውን ሁሉ አለን ብዬ ነው የማምነው። የመጨረሻው የሌለን ነገር ምናልባት የሚለየን ነገር ካለ ፈጣሪ የሰጠን የጾታ ጉዳይ ካልሆነ በስተቀር እዚህ ጋር ለዚህ ስራ የሚፈለግ ዝግጁነት በሁላችንም ዘንድ አለ። ስለዚህ ያችን አሟጦ የመጠቀም ነው። ሁለተኛ ስህተት፣ እኔ አንድ የታዘብኩት እዚህ ሀገር አንድ ሰው በስህተት እንኳን ትንሽ ጥፋት ቢያጠፋ ወንድ ከሆነ ተሳሳተ ነው፣ ሴት ከሆነ ግን አልቻለችም ነው። ሰው አምኖታል ይሄንን። ስለዚህ ቶሎ ጎልቶ የመውጣት ነገር አለ እና ይሄ መቅረት ያለበት ነው። እኛ ሰዎች ነን፣ እንሳሳታለን። ነገር ግን አሁን ያለው ሂደት የሚጠይቀውን መስፈርት ግን ማሟላት የሚችሉ ሴቶች ናቸው ያሉት ተብሎ መቀበል አለበት። እኔ የሚያሳየኝ እዚህ ሀገር ያሉ እንደዚህ አይነት ነገሮችን የሚያነሱ ሰዎች ለልጆቻቸው፣ ለሴት ልጆቻቸው፣ ለእናቶቻቸው፣ ለእህቶቻቸው፣ ለሚስቶቻቸው ያላቸውን ቦታ ነው የሚያሳየው እና ይሄ ጥሩ ነገር አይደለም። በዚህ ሳምንት በእኛ ላይ የሚሰጡ አስተያየቶች
ጥሩ ነገር አለ። መጀመሪያ ላይ ሳስቀምጨዋለሁ። ጥሩ ነገሮች
ጥሩ ነገር አለ፣ ጥሩ ያልሆነ ግን ደግሞ አለ። በጣም ጥሩ ያልሆነ አስተያየቶች ሰምተናል። ግን አሁን ከኛ የሚጠበቀው ሰርቶ ማሳየት፣ እንደምንችል ማሳየት አለብን። እንግዲህ መቼም የኢትዮጵያ ሕዝብ በመስራት የሚያምን ከሆነ ሰርተን እናሳያለን ብዬ አምናለሁ።
እንግዲህ አሁን ማህበራዊ ሚዲያ አንድም ሰዎች ሀሳባቸውን የሚገልጹበት መድረክ ሆኗል። በፊት በየቦታው እየሄድን አስተያየቶችን እንሰበስብ ነበር። አሁን ሰዎች በገጻቸው ላይ ያ እድል ስለሚሰጣቸው ሀሳባቸውን ያንጸባርቃሉ። ከተነሱት አንዳንድ አስተያየቶች ጠቅላይ ሚኒስትር አብይ አህመድ ላይ የተሰነዘሩ ትችቶች ናቸው። ከነዚህ ትችቶች አንዱም ጠቅላይ ሚኒስትሩ እሺ የሚሏቸውን ሰዎች ነው የሰበሰቡት፣ በካቢኔ ውስጥ እጩ አድርገው ካቢኔ ውስጥ ያቀረቡት የሚል አስተያየት ተሰጥቷል። እሺ የሚሉ ወይም ደግሞ ሀሳባቸውን የሚቀበሉ ሰዎች ናቸው ከሚሉ አስተያየቶች ጋር ተዳብለው የተቀመጡት ሴቶች መሆናቸውም ጭምር በመንግስት ኃላፊነት ቦታ ላይ ነበሩና በሚደረጉ ውይይቶች ወንዶች ይከራከሩ፣ ሴቶች ደግሞ እሺ ትሉ ነበር።
እኔ በበኩሌ አልልም የሚልም ሴት ይኖራል ብዬ አላምንም። እሺ አሁን ይሄ እንግዲህ የማስተያየት የሚሰጠው በቤታቸው ቤትሽ ውስጥ ያለውን ነገር ነው ብዙ ጊዜ አውጥተሽ የምታንጸባርቂው እና የሆነ ሰዎች ስንባል የተደበቀ ባህሪም አለን እና አንዳንዴ ሳናስበው የተደበቀው ባህሪያችንም ይወጣል። ሰው የሰው ልጅ ካወቀ በራሱ የሚተማመን ከሆነ ትክክለኛ እሺ የምትይው ነገር እኮ አንቺ ሌላ አማራጭ ከሌለሽ ነው ነገሮችን እሺ አማራጭ ካለሽ በተሻለ መንገድ ማሳየት የምትችይ ከሆነ እሺ የምትይበት ምክንያት በምንም ተአምር ሊሆን ሴት ስለሆንሽ ብቻ እሺ አይባልም። ስለዚህ እሺ የሚል ሴት እኔ አላየሁም፣ ወደፊትም እንላለን ብዬ አላምንም። ምናልባት እኔ ነገሩ ሳይገባኝ ቀርቶ የተሻለ ማቀው አማራጭ ከሌለኝ የተሰጠኝን ስራ እሺ ብዬ መፈጸም ግዴታ ነው። አንዳንዴ እሺ ብለሽ የምትሰሪው ስራ ሊኖር ይችላል በስራ ሂደት ውስጥ፣ ግን ሁሌ ነገሮችን እሺ እያለች የምትሄድ ሄዳለች ከተባለ ይሄ ትንሽ ከእንትኑ እየራቀ ነው፣ ከእውነታው እየራቀ ነው። እዛ አካባቢ እንደዚህ አይነት ነገር አላየሁም። ሲጀመርም ስራችንን በአግባቡ ራሳችን እንድንሰራ ነው የሚጠበቀው። እኔ ሰርቻለሁ 2-3 ዓመት። ራስሽን ይሰጥሻል፣ ኃላፊነትሽን ታውቂያለሽ፣ ግዴታሽን ታውቂያለሽ። በዛ ልክ አቅጣጫ የምትፈልጊበት ነገር ኖሮ ካልሆነ ሲጀመር ወደ ጠቅላይ ሚኒስትር የሚወስድ ስራ የለም። ያንን ስራሽን በቻልሽውም ልክ ይዘሽው ትሄጂና የሚቸግር ነገር ካለ ደግሞ ከመሰል ጓደኞች ከጠቅላይ ሚኒስትሩ አቅጣጫ መውሰድ የተለመደና ያለ አሰራር ነው። በተረፈ ዋናው ነገር ላይ የተግባባ team ስለሆነ ብዙ ጊዜ እንደዚህ አይነት ስራ ላይ የሚሰማራው እሺ ብሎ ስራን ብቻ እየተቀበለ እንትን የሚሰራ አላየሁም። እሱ ከጾታ ጋር የሚገናኝ አይመስለኝም። እሺታና resistance አይሆንም፣ አይ ይሄ እንደዚህ አይደለም ማለትና ተቀብሎ መሄድ ከጾታ ጋር የሚገናኝ አነው ብያለሁ።
የመከራከርና
እንደሱ የሚኮነው መስራት ሲያቅት ወይ ነገርየውን ሳትረጂ ስትቀሪ ከሆነ ያስኬዳል። ከዛ ውጭ ግን ሰው እኔ ሰው ነኝ፣ አስባለሁ፣ አውቃለሁ፣ የሚጠበቀውን አገሪቷ የምትፈልገውን የምረዳ ከሆነ አማራጭ ነው የማቀርበው እንጂ ዝም ብዬ ተቀብዬ እሺ ብዬ አልሄድም።
ትልቅ ኃላፊነት ነው ከፊቶ የሚጠብቁት። እንግዲህ ይሄ ለአጠቃላዩም ሕዝብ ግልጽ የሆነ ነገር ነው። የወሰን አካባቢ ግጭቶች በጣም የተበራከቱበት ጊዜ ነው። የመከላከያ ሰራዊትን ጣልቃ ገብነት የሚጠይቅበት ጊዜ ነው። እርስዎ ከአፋር ከአንዲት አካባቢ ነው የመጡት። ያንን ሕዝብ ወክለው የቆዩ ኖትና አሁን ደግሞ ወደ አጠቃላዩ የኢትዮጵያን ሕዝብ በእኩል ዓይን መዳኘት፣ በእኩል ዓይን የማየት፣ የማስተናገድ ከምንም ጊዜ በላይ ገለልተኝነትን የሚጠይቅ ቦታ ላይ ነው የሚቀመጡትና እንዴት ነው ይሄንን የመከላከያ ሚኒስተርነት ቦታውን ሊመሩት ያሰቡት?
እኔ ካደግኩበትም ባህል አንጻር ሰው መጀመሪያ በሰውነቱ የሚከበርበት አካባቢ ነው ያለው። በማህበረሰብ በባህልም ደረጃ በባህላችን ሰው እንደ ሰው ነው መጀመሪያ የሚከበረው፣ የሚፈለገው ነገር የሚጠበቅለት ሰው መሆኑ ብቻ በቂ የሆነበት አካባቢ ነው ያደግኩት። እውነቱን ለመናገር እና ማጋነን አይደለም። አሁን አንደኛ እኔ ቀጥታ ከነበርኩበት አካባቢ አይደለም አሁን ወደ መከላከያ ስራ እንትንነት የመጣሁት። አንድ 2 ዓመት ሁለት ሌሎች ተቋማት ነው። የማንነት ጥያቄ ከምንም በላይ የሚነሳበት ተቋም ቢኖር እውነቱን ለመናገር ባህልና ቱሪዝም ሚኒስቴር ነው። ባህል ላይ ነው። ማንነት፣ ቋንቋ፣ ባህል በስፋት ጥያቄዎች የሚነሱበት ቦታ ነው ያ ቦታ። ለምሳሌ ኢትዮጵያን በደንብ እንዳውቃት ኢትዮጵያ ውስጥ ምን አይነት ማንነት እንዳለ፣ ምን አይነት ማንነት መገንባት እንደሚፈልግ፣ ሰው ስለ ማንነት ምን እንደሚያስብ፣ ስለ ቋንቋ ምን አይነት feeling እንዳለው ያወቅኩበት ቦታ ነው ያ ቦታ። እና እዚህ ሀገር ላይ በፌዴራል ደረጃ የሚቀመጥ ሰው ምን ማድረግ እንዳለበት፣ ምን ማድረግ እንደሌለበት አውቃለሁ። በዚህ በነበረችኝ ቆይታ ብዙ ነገር እንትን አግኝቻለሁ። ስለዚህ ይሄ ደግሞ ከምንም በላይ ገለልተኛ ሆኖ ነገሮችን ማየት የሚጠይቅ ቦታ እንደሆነም አውቃለሁ። ይሄ ሲሆን ይዤው ከመጣሁበት ባህል አንጻር፣ አሁን ያለውን ነባራዊ ሁኔታ ከመረዳት አንጻር ብዙ ችግር ይገጥመኛል ብዬ አላምንም። እንደዛም ሆኖ ግን አሁን እንዳልሽው በየቦታው የሚነሱ ነገሮች አሉ፣ ግጭቶች ይነሳሉ። የመከላከያ ሰራዊት ያንን ግጭት እንትን ማድረግ አለበት። እሱን ሁሉ እያየን ነው፣ መደረግ ያለበት ትክክል ነው። ነገር ግን አንድ ሀገር እንዲኖረን፣ አንዲት ኢትዮጵያ የጋራ ሀገራችን እንደሆነች፣ የሁላችን መሰባሰቢያ ማንነታችን ኢትዮጵያዊነት ነው ለኔ። እና ይህንን ኢትዮጵያዊነት ከሆነ መገንባት የምንፈልገው ሲጀመር ይሄ በህዝብ ውስጥ እንዲሰርጽ የማድረግ ስራ እንዲሰራ ትልቅ ተቋም ተቋቁሟል ዛሬ፣ ሰላም ሚኒስቴር የሚባል። ያ ማለት ውስጣዊ ሰላምን በትክክል ህዝቡ ውስጥ ለማስረጽ የተቋቋመ ተቋም ነው። ከሱ ያለፉ ነገሮች ካሉ ማስተካከያ ማድረግ የሚችሉ ተጠሪ ተቋማት ስሩ አሉ። ከዚህ ያለፈው ነው እንግዲህ ወደ መከላከያ ይመጣል ብዬ ነው እና የሚመጣው። ስለዚህ መከላከያ ሚኒስቴር ከሰላም ሚኒስቴር ጋር ሆኖ በስሩ ካሉት እና ዳር ድንበርን እየጠበቀ ካለው የኢትዮጵያ ሰራዊት ጋር ሆኖ ይሄንን inner peace ይሄ ውስጣዊ ሰላምን የማስፈን ስራ በዋናነት መሰራት አለበት ብዬ ማለት ነው። ስለዚህ ይሄን ስራ በአግባቡ የኛ መንግስት መስራት ከቻለና ያ ተቋም የተዋጣለት ስራ የውስጣዊ ሰላምን የማስፈኑን ስራ መስራት ከቻለ ወደኛ የሚመጣው ነገር ብዙ አይሆንም። የሉዓላዊነት መጠበቅ ጉዳይና ሰላምና ይሄ ልማቱን የማገዝ ስራ ብቻ የሆነ ስራችን ማለት ነው። ስለዚህ ይቺ ሀገር ብዬ ነው የማምነው፣ ኢትዮጵያ ማለት የሁላችን ሀገር ናት። ለእኔም ለአንቺም ለሌላውም ኢትዮጵያዊ እኩል የሆነች ሀገር ናት። እሱን መገንባት ከሆነ ዋናው ዓላማችን እዛ ላይ ከተማመንን የአንዱ አንደኛ ደረጃ ዜጋ ሁለተኛ ደረጃ ዜጋ የለም። ሁላችንም ዓላማችን አንዲት ኢትዮጵያ መገንባት እስከሆነ ድረስ ዓላማችን መጀመሪያ አንድ መሆን አለበት ነው። ስለዚህ ያችን ዓላማ ማሳካት የሚችልና ያንን መምራት የሚችል መንግስት እኛ ደግሞ መሆን ከቻልን ብዙ እንቅፋት ይገጥመናል ብዬ አላምንም። ነገር ግን እዚህም እዛም የሚነሱ ነገሮች ህዝብን በማስተማር የውስጥ ሰላምን በማምጣት በየደረጃው ያለው የመንግስት አመራር ስራውን መስራት አለበት ብዬ ነው። ይሄ ለፖለቲካ ፍጆታ ሳንጠቀምበት ይቺ ሀገር ስትኖር ነው ፖለቲከኛም ጤነኛም በሽተኛ መሆን የሚቻለው እና ይህንን እናድርግ ብሎ የሚሰራ መንግስትና አደረጃጀት በየደረጃው ያስፈልገናል ብዬ ነው ማለት።
እንግዲህ
ስለዚህ የህዝብን ጥያቄ በአግባቡ መመለስ ይሄ የሀገር ግንባታውን ስራ ሁላችንም በእኩል መስራት መቻል አለብን ብዬ ነው የማምነው እና መከላከያ ሚኒስቴር ላይ ያለው ሰው ብዙ የሚቸገር የሚሆን አይመስለኝም። ሌሎች በርካታ ውስጣዊ ሰላም ነው የሚሆኑ አካላት የሚፈጥሩ ከሆነ እንትኑን ያቀልለታል ብዬ አስባለሁ።
እስቲ
በእኔ በኩል ግን እንደሱ አይነት ችግር ይገጥመኛል ብዬ አላምንም።
እስቲ እንግዲህ እየተከታተልን መቼም ወደ ስልጣኑ ወደ ስራ ሲገቡ ብዙ ጊዜ የመንግስት ባለስልጣናት ይጠፉብናል። ምናልባት እየተከታተልን የት ደረሱ ብለን ስንጠይቅ ፈቃደኛ ሆነው ከመጡ እኛም ተከትለን የምንጠይቆት የሚሆኑ ብዙ ነገሮች ይኖራሉ። ግን እንደው ለማጠቃለያ የግሎትን አስተያየት ካሎት ልምድ፣ የሁለት ሴት ልጆችና የአንድ ወንድ ልጅ እናት ኖት። ከቤተሰብ አስተዳዳሪነቶ ከዚህ አንጻር ወደ የግል አስተያየቶትንም ጭምር ልጠይቅና እንደዚህ አይነት ስሜቶች የሚፈጠሩት ገለልተኝነት ወይም ደግሞ ማዳላት፣ ወደ አንድ ብሔር የበላይነት የሚሉ ስሜቶች መፈጠሪያቸው አንደኛው ምክንያት ከተግባር ከሚደረጉ ድርጊቶች በተጨማሪ የመንግስት ባለስልጣናት የሚይዟቸው አቋሞች፣ የሚሰጧቸው አስተያየቶች ሰዎችን የደህንነት ስሜት እንዳይሰማቸው፣ የመገለል ስሜት እንዲሰማቸው፣ የብሔርና የዘር ቆጠራ ውስጥ እንዲገቡ ያደርጋልና የመንግስት ባለስልጣናት በመንግስት ስራ ውስጥ ሲሆኑ ሊያንጸባርቋቸው የሚገባቸው ሀሳቦች ምን አይነት መሆን አለባቸው ይላሉ? በተለይ አሁን ማህበራዊ ሚዲያ ስላለ በእንደዚህ ያሉ የማህበራዊ ገጾቻቸው አቋማቸውን በምን አይነት ቋንቋ በምን አይነት ሀሳብ ነው መግለጽ ያለባቸው ብለው ያስባሉ?
እንግዲህ የመንግስት አመራር ላይ ያሉ ሰዎች በየትኛውም ደረጃ ላይ ይሁኑ ገለልተኛ መሆን አለባቸው። መሪዎች መሆናቸው ማወቅ አለባቸው። መሪዎች ሲሆኑ የነሱ ዘር የሆነውም ሌላ ዘር የሆነውም የነሱ ልጅ በነሱ የሚመራ መሆኑን መቀበል መቻል አለባቸው ብዬ ነው የማምነው። እኔ አፋር ስሆን አፋሮችን ሌላውን ዘር ለእኔ አንድ ነው ብዬ ነው ማመን ያለብኝ መጀመሪያ። ስለዚህ የምሰጣቸውን አስተያየቶች ለመላው ኢትዮጵያ ሕዝብ ብዬ ነው መስጠት ያለብኝ እንጂ አንዱን የሚያገል ለአንዱ የሚያደላ መሆን የለበትም እውነት ለመናገር። ምክንያቱም የኔ ንግግር ወይ ደግሞ የኔ የምናገረው ነገር የመንግስት አቋም፣ ምክንያቱም የመንግስትን ቦታ ነው እየመራ ያለሁት፣ መንግስት የሰጠኝን ኃላፊነት ነው የምመራው። እዛ ጋር የምናገረው የመንግስትን አቋም እያንጸባረቅኩ እንደሆነ ነው የሚወሰደው። ስለዚህ በጥንቃቄ ማንንም ያላገለለ መሆን አለበት። ሰዎች ነን፣ ልንሳሳት እንችላለን። በተቻለ መጠን ግን ጥንቃቄ ማድረግ እንዳለብን አምናለሁ። ይህ ሲሆን ግን ለሚዲያ ፍጆታ ሊሆን አይገባም። ጥንቃቄው በተግባርም ጭምር መገለጥ አለበት የሚለው አቋም ያለኝ ነው። በዛ መልክ የምንሄድበት ከሆነ የምናደላለትና የምንጎዳው አካል ይኖራል ብዬ አላምንም። የኢትዮጵያ ሕዝብ ደግሞ በጣም ስልጡን፣ በጣም የሚከታተል፣ ነገሮችን ተረጋግቶ የሚያይ ሕዝብ ነው፣ ይፈርዳል። ስለዚህ ነገ እንደሚፈርድ መታወቅ አለበት። ህዝቡ ከህዝብ የተሰወረ ምንም ነገር እንደሌለ ደግሞ መታወቅ አለበት እና ጥንቃቄ የተሞላበት በጥበብ የሚመራ መንግስት መሆን አለብን ብዬ አምናለሁ። ሰዎችን እንደ ግለሰብ የምናንጸባርቃቸውን ድረስ የግለሰብ እንትናቸው ላለመሆናቸው መታወቅ አለበት። እኔ እዚህ ጋር ያለሁት መንግስትን ወክዬ ነው እና እኔም ማንጸባርቃቸው ማንኛቸውም አቋሞች የመንግስት አቋም ተብለው immediately ወዲያው ወደ ህዝብ የሚገቡ መሆናቸውን ሳልዘነጋ በተቻለ መጠን መርህን መሰረት ያደረጉ አስተያየቶች ነው መሰጠት ያለበት። ስህተትም ካለ ስህተት ሰርቻለሁ ብዬ መናዘዝ ነው ያለብን እንጂ ከህዝብ የሚደብቀው ነገር ስለሌለ ማለት ነው። ህዝብ ውስጥ ነው የምንኖረው። ህዝብ ያየናል፣ ይከታተለናል። ዘመኑ እንዳልሽው በጣም የቴክኖሎጂ ዘመን ነው። ገና እኛ ይፋ ያላደረግነው information ወደ ውጭ የሚወጣበት ዘመን ነው። ስለዚህ ጥንቃቄ በተሞላበት ለማንም የማያዳላ መርህንና መርህን ማዕከል ያደረገ መሆን አለበት። በዛ መልኩ የሚሄድ አመራር መሆን አለበት ብዬ ነው የማምነው እና ኃላፊነት ባለበት መንገድ ነው አቋሞቻችንን ማንጸባረቅ ያለብን።
በጣም አመሰግናለሁ ኢንጂነር አይሻ መሐመድ የመከላከያ ሚኒስቴር ሚኒስትር፣ በአሜሪካ ድምጽ አድማጮች ስም ለሰጡን ማብራሪያ በጣም እናመሰግናለን። መልካም የስራ ዘመን ይሁንልዎት። እንዳልኩት እንግዲህ ከተወሰነ ጊዜ በኋላ ምን ይመስላል ቦታው፣ ከባድ ነው ቀላል ነው የሚለውን መልሰን እንጠይቆታለን። ለዛሬ እናመሰግናለን።